በተለያየ ሁኔታ የተማርነውን ትምህርት ነው ይዤ የመጣሁት። ጌታ ይመስገን። አስቀይሮ ነው ደግሞ ያመጣኝ። ሌላ ነበረ መልእክቶች ከተነገረኝ ጊዜ ጀምሮ ስዘጋጅ የነበረው። የተዘጋጀሁትን አቅጣጫ አስቀይሮ ኤርምያስ 33 ቁጥር 3 ላይ እንዲህ ይላል። ምናልባት ከላይ ጀምሮ ኤርምያስ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስንተኛ ጊዜ? ሁለተኛ ጊዜ። ዳግመኛ እግዚአብሔር ተናግሮት ምን መጣለት? ቃል መጣለት። ስሙ እግዚአብሔር የሆነ፣ ያደረገው እግዚአብሔር፣ ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ርዕሱ ወደ እኔ ጩህ የሚል ነው። አሜን። ወደ እኔ ጩህ። ወደ ማን እንጩህ? ወደ ወገኖቻችን፣ ወደ ዘመዶቻችን፣ አሜሪካ ወዳሉት? እነርሱም አልቻሉም። እነርሱም አልቻሉም። የቴክሳሱን ሁኔታ የምታዩ፣ እንደዚሁም ደግሞ የሎስ አንጀለሱን ሁኔታ የምታዩ፣ በዚያ እየሆነ ያለውን ሁኔታ የምታስተውሉ የእግዚአብሔር ሰዎች፣ ስጋ ለባሽ መደገፊያ ማድረግ አይችልም። ኃያላን በዓለም ላይ በኢኮኖሚ የበረቱ፣ በሁኔታዎች ሁሉ በስልጣን የበረቱ፣ በየትኛውም ሁኔታ የበረቱ ዛሬ ግን ደክመዋል። ዛሬ ግን ወድቀዋል። የምንታመንበት እኔ እግዚአብሔር ነኝ ብሎ መናገር የሚችል፣ ስሙን ጠርቶ በስሙ የሚምል አንድ ብቻ ነው በሰማይ በምድር። እግዚአብሔር እግዚአብሔር ነኝ ይላል። አሜን። እኔ እግዚአብሔር የሆንኩ፣ እኔ እግዚአብሔር ነኝ ይለዋል። ስሙን ያስተዋውቀዋል። ስሙ እግዚአብሔር የሆነ፣ ስሙ እግዚአብሔር የሆነ ምን ያደርግልሃል? ወደ እኔ ስትጮህ ኃይለኛና ድንቅን ነገር አሳያለሁ። የማታውቀው፣ ያልተጠባበቅከው እርሱን አደርጋለሁ ይላል እግዚአብሔር። ለዚህ ጉባኤ ዛሬ የሚናገረው ትልቁ መልእክት አዲስን ነገር አደርጋለሁ፣ ያልተጠባበቅከውን ነገር አደርጋለሁ። በአእምሯችን ልክ calculate አድርጎ የሰው አእምሮ ሊሰራው በማይችለው መንገድ እግዚአብሔር ስለሆነ፣ እኔ እግዚአብሔር ስለሆንኩኝ፣ ስለ ምድራችን የምናነባ፣ ስለምናያቸው ሁኔታዎች ቀጣዩ ዘመን ምን ይሆን ብለን እያስተዋልን እየሰጋን ላለን ለባለ አእምሮ፣ እንደ ባለ አእምሮ የምናንሰላስል፣ እንደ ሰው የምናንሰላስል፣ ወዴት አቅጣጫ እየሄድን ነው እያልን ለምንሰጋ ስጋት አይሆንም። አሜን። የእግዚአብሔር ቃል ነው የሚለው። አይዟችሁ፣ እኔማ ደካማ ነኝ፣ እኔ ስጋ ለባሽ ነኝ። እያንዳንዳችን እንደዛው ነን። ሰውን ካየን መበስበስን ያጭዳል ይላል። ከስጋ መበስበስ ነው፣ ውጤት የሌለው ነገር ነው የምንሰበስበው ከስጋ። እግዚአብሔርን ካየን እንድናለን። እግዚአብሔርን ካየን እናመልጣለን። ጊዜው አስፈሪ ነው። የምናያቸው ነገሮች ሁሉ ከአቅም በላይ ናቸው። የተፈጥሮን ኃያልነት በዛ ውስጥ እያየን ነው እያሉ ነው። የምድር አዋቂዎች ጠቢባን ተሰብስበው ሊፈቱት ያልቻሉት ብዙ ነገር በዓለማችን ላይ እያየን ነው። አዎ እያየን ነው። ግን ምን እያደረግን ነው? ወደ እኔ ጩ ይላል ጌታ። ለዚች ቤተ ክርስቲያን ለዚህ ነው ጌታ እንደሚወዳት ሳስተውል ነበር ከጠዋት ጀምሮ። ጌታ እያችሁ ምናምን confirm እንደሚያደርግ፣ ቃል አስቀይሮ ሲያመጣ confirm ያደርጋል። አሜን። መንፈሱ አንድ ነው። ሙሉን የዘመሩት ምን የሚል ነው? ሕዝቤ ሆይ አይልም? በጥቅል ስታዩት እግዚአብሔርን አምላኩ ያደረገ ሕዝብ፣ እግዚአብሔርን የተደገፈ ሕዝብ፣ መሸሸጊያው ያደረገ ሕዝብ፣ ጦሩ መዋጊያው ያደረገ ሕዝብ እርሱ ያልፋል። መጪውን ዘመን ያልፋል። አስቸጋሪውን ጊዜ ያልፋል። የምንሰጋው ነገር አያሰጋንም። የምንሰጋው ነገር አይወርሰንም። የምንፈራው የምንጨነቅበት ጉዳይ እኛን አይዘንም። በቀኝህ 1000 በግራህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም የሚለው አስተማማኝ የጌታ ቃል ለእኔና ላንቺ ነው። ግን ምን ስናደርግ? ወደ እኔ ጩኽ ስንጸልይ፣ ወደ እርሱ ስንጮህ፣ ጌታን ስንደገፍ።